አርእስተ ዜና። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሩዋንዳ የ3 ቀናት የሥራ ጉብኝት ማድረግ ጀመሩ። ጤና ይስጥልን። ከኢቢሲ የ7 ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። በመጀመሪያም ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሩዋንዳ የ3 ቀናት የስራ ጉብኝት ማድረግ ጀምረዋል። በቆይታቸው በኢትዮጵያና በሩዋንዳ መካከል ያለውን ግንኙነት ለማጠናከር የተለያዩ ስምምነቶች እንደሚፈረሙም ነው የሚጠበቀው። ገብረ ሚካኤል ገብረ መድህን ከሩዋንዳ ኪጋሊ ተጨማሪ አለው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሩዋንዳ ኪጋሊ ዓለም አቀፍ አየር ማረፊያ ሲደርሱ የሀገሪቱ ፕሬዝደንት ፖል ካጋሜ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር ኃይለማርያም በመጀመሪያው ቀን በሀገሪቱ ምስራቃዊ ክፍል የሚገኝ አንድ ሞዴል የሰፈራ መንደር ጎብኝተዋል። የሩዋንዳ መንግስት ለኑሮ በማይመቹ የገጠር አካባቢዎች የሚኖሩትን ዜጎች በመንደር በማሰባሰብ መሰረታዊ የማህበራዊ አገልግሎት ተጠቃሚ እንዲሆኑ እያደረገ ነው። ሞዴል የሰፈራ መንደሩ ሁሉም አይነት አገልግሎት የተሟሉለት ሲሆን ሀገሪቱ እየተገበረችው ባለው የተቀናጀ የልማት ፕሮግራም የተገነባ ነው። በሩዋንዳ በሚገኙ 30 ወረዳዎች በተመሳሳይ በእያንዳንዱ ከ2 እስከ 3 ሞዴል መንደሮች ተገንብተዋል። ጠቅላይ ሚኒስትር ኃይለማርያም የተቀናጀ የልማት ፕሮግራሙ አካል የሆነ የሴቶች አቅም ግንባታ ማዕከልንም ጎብኝተዋል። በሚቀጥሉት 2 ቀናትም የተለያዩ የልማት ፕሮጀክቶችን ይጎበኛሉ። በሁለቱ ሀገራት መካከል የተለያዩ የትብብርና የመግባቢያ ስምምነቶች እንደሚፈረሙም ይጠበቃል። ጠቅላይ ሚኒስትር ኃይለማርያም በሩዋንዳ የሚከፈተውን የኢትዮጵያ ኤምባሲንም ይመርቃሉ። ለኢቢሲ ለተጠናቀረው ዘገባ ገብረ ሚካኤል ገብረ መድህን ከሩዋንዳ ኪጋሊ።
ከዚሁ ጋር በተያያዘ ዜና ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ዕለትም በሩዋንዳ የተለያዩ ፕሮጀክቶችን መጎብኘታቸውን እንደቀጠሉ መሆኑን ነው ባልደረባችን ገብረ ሚካኤል ገብረ መድህን አሁን ባደረሰን መረጃ ያስታወቀን። የዲሞክራሲ ተቋማት በ15 ዓመት ተቋማዊ ግምገማ ሪፖርታቸው ላይ ከተለያዩ የህብረተሰብ ክፍሎች ጋር ውይይት እያካሄዱ ይገኛሉ። የዲሞክራሲ ተቋማቱ የህግ ጥሰት የፈጸሙ ተቋማትን ተጠያቂ በማድረግ ረገድ ብዙ አለመስራታቸውም ተመልክቷል። ውይይቱን እየተከታተለ ያለው ባልደረባችን ደምስ መኩሪያው ተጨማሪ መረጃ ከተወካዮች ምክር ቤት ሊያደርሰን በቀጥታ የስልክ መስመር ላይ ነው የሚገኘው። እንደምን ውለሃል ደምስ? እንግዲህ በተለይ እነዚህ የዲሞክራሲ ተቋማቱ በዛሬ ውሏቸው ላይ ካነሷቸው ነጥቦች የተወሰኑትን እናንሳ።
አመሰግናለሁ ተመስገን። እንደምን ዋልክ አንተም። እንግዲህ ዛሬ ስድስት ተቋማት ናቸው ሪፖርት ያቀረቡት። የሕዝብ ተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ብሔራዊ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ የእንባ ጠባቂ ተቋምና የፌዴራል ዋና ኦዲተር መስሪያ ቤት ናቸው። የ15 ዓመታት ተቋማዊ ግምገማ ሪፖርታቸውን አቅርበው ከተለያዩ የህብረተሰብ ክፍሎች ጋር ውይይት ያደረጉት። በውይይቱ የፓርላማ አባላት፣ ከፍተኛ ትምህርት ተቋማት ኃላፊዎችና ተወካዮች፣ የመገናኛ ብዙኃን አመራሮችና ተወካዮች እንዲሁም የተለያዩ ተቋማት አመራሮችና ተወካዮች ተሳታፊ ሆነዋል። በአጠቃላይ እነዚህ ስድስቱም የዲሞክራሲ ተቋማት ህገ መንግስቱ ስር እንዲሰድ፣ ፈጣንና ፍትሐዊ ልማት እንዲኖር፣ ዘላቂ ሰላም እንዲሰፍን፣ የዲሞክራሲ ባህል እንዲዳብር፣ የቡድንና የግል ሰብአዊ መብቶች እንዲከበሩ እንዲሁም የህግ የበላይነት እንዲረጋገጥ በማድረግ ረገድ የበኩላቸውን መወጣታቸው ተገልጿል። ይሁን እንጂ እነዚህ ተቋማት የተለያዩ ችግሮች እንደነበሩባቸው ነው በእነዚህ ባለፉት 15 ዓመታት እንደነበር ነው የተገለጸው። ከእነዚህ መካከል እንግዲህ ተወካዮች ምክር ቤት ለምሳሌ በህግ አወጣጥ ረገድ አሁንም በብቃት የማይረኩ ህጎች እንዳሉ፣ በቂ ምርመራ ሳይደረግባቸው የሚጸድቁ ህጎች መኖራቸውም በሪፖርቱ ተጠቅሷል። ከዚህ ባሻገርም በክትትልና ቁጥጥር ስራ ረገድም የኢፌዴሪ ህዝብ ተወካዮች ምክር ቤት እንግዲህ ሁሉም በአመዛኙ ሁሉም የዲሞክራሲ ተቋማት ሪፖርታቸው ለምክር ቤት ነው የሚያቀርቡት። የእነዚህን ምክር ቤት ሪፖርት ተከታትሎ በአስፈጻሚ አካላት ላይ እርምጃ በመውሰድ ረገድ ችግሮች እንደነበሩበት፣ ሰፊ ችግሮች እንደነበሩበት ነው በሪፖርቱ የተጠቀሰው። በአጠቃላይ ጠቅለል ብሎ ሲቀመጥ ሁሉም የዲሞክራሲ ተቋማት ከአስፈጻሚ አካላት የተወሰኑ ሰዎች ለተቋማቱ ያላቸው የተዛባ አስተያየት እንደነበር ተመልክቷል። እነዚህ የዲሞክራሲ ተቋማት ማለት ነው። ለምሳሌ ማስተካከያ እንዲደረግ ሲጠየቁ የማይቀበሉ፣ ምን አገባችሁ የሚሉ አስፈጻሚ አካላት እንደነበሩ ተጠቅሷል። የተቋማቱን አመራሮች ዝቅ አድርገው የሚያዩ አስፈጻሚ አካላቶችም እንደነበሩ በዚሁ በሪፖርቱ የተነሳ ጉዳይ ነው። የኦዲት ግኝቶችን መሰረት አድርጎ እርምጃ ለመውሰድም ተነስቷል። የመንግስትና የግል ሚዲያ ተቋማትን አጋዥ ያለመሆን ችግሮች ሲስተዋልባቸው ነበር ተብሏል። ለምሳሌ የመንግስት የሚዲያ ተቋማት የተቋማቱን ስራ የማዛባት፣ የመቆራረጥ፣ ይዘታቸውን ሙሉ በሙሉ ያለመሸፈን ችግሮች ሲስተዋል ነበር ተብሏል። እርማት እንዲያደርጉ ሲጠየቁም አንዳንድ የመንግስት የመገናኛ ብዙኃን ተቋማት እርማት ለማድረግ ዝግጁ ያልነበሩ መሆናቸው በሪፖርቱ ተጠቅሷል።
ከግል ሚዲያ ጋር በተያያዘ የተቋማቱን መረጃ በአመዛኙ ገንቢ ባልሆነ መንገድ ይጠቀሙ ነበር የሚል በሪፖርቱ የተነሳ ጉዳይ ነው። በአጠቃላይ እንግዲህ ተቋማቱ ሌሎች የትምክህትና የጠባብነት፣ የኪራይ ሰብሳቢነት፣ የጸረ ዲሞክራሲ አስተሳሰብ እና አመለካከትና ድርጊቶች ይስተዋሉባቸው ነበርም ተብሏል። እነዚህን ችግሮች ለመፍታት ግልጽነትና ተጠያቂነት እንዲሰፍን መስራት አለባቸው። ከአስፈጻሚው አካል የሚሰነዘርባቸውን ተጽዕኖ መቋቋምም ይገባቸዋል። ተቋማቱ ራሳቸውን ለሕዝቡ ማስተዋወቅም አለባቸው የሚሉ የመፍትሄ ሀሳቦች ተቀምጠዋል። እንግዲህ በሪፖርቱ ላይ ተሳታፊዎች በርከት ያሉ አስተያየቶችን እና ጥያቄዎችን ሲያነሱ ነበር። በማታው የዜና እወጃችን ላይ እነዚሁን በስፋት ይዘን የምንመለስ ነው የሚሆነው። በእኔ በኩል ለሰዓቱ ያለ መረጃ ይመስላል። ተመስገን፣ አመሰግናለሁ።
እኔም አመሰግናለሁ ደምስ። ከሕዝብ ተወካዮች ምክር ቤት ሳንወጣ በሌላ ዜና የፌዴራል ዋና ኦዲተር የኦዲት ጥራትን ለማሻሻል የሰው ኃይል ብቃትንና አቅምን የመፍጠር ስራ ሊሰራ እንደሚገባ ነው የተጠቆመው። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የፌዴራሉ ዋና ኦዲተር ባቀረበው የ9 ወራት የኦዲት ዘርፍ የ6 ወራት የዕቅድ አፈጻጸም ላይም ውይይት አድርጓል። ተቋሙ የሰው ኃይል ብቃትና የክህሎት እጥረት ቢያጋጥመውም እንኳ መስሪያ ቤቱ ከእቅድ አፈጻጸም አንጻር ከባለፈው ዓመት የተሻለ እንደሆነ በውይይቱ ወቅት ተገልጿል። የፌዴራሉ ዋና ኦዲተር አቶ ገመቹ ዱቢሶ የኦዲት ጥራትን ለማሻሻል የመስሪያ ቤቱን የሰው ኃይል ብቃትና አቅም የመፍጠር ስራ በቀጣይ ትኩረት ተሰጥቶ ሊሰራ ይገባል ብለዋል። ለመስሪያ ቤቱ ከተፈቀደው የሰው ኃይል ውስጥ 35% አሁንም ያልተሟላ በመሆኑ የሰው ኃይል የማሰልጠኛ ተቋሙን አቅም በማጠናከር የሚስተዋሉትን ችግሮች መፍታት ይገባልም ብለዋል። መስሪያ ቤቱ የክትትልና ድጋፍ ስራን አጠናክሮ ሊተገብር እንደሚገባ የቋሚ ኮሚቴው ሰብሳቢ አምባሳደር መስፍን ቸርነትም አሳስቧል። መረጃው የተላከው ከሕዝብ ተወካዮች ምክር ቤት ነው። ይህ በእንዲህ እንዳለ የኢትዮጵያ ብዝሃ ሕይወትና የአካባቢ ደን ምርምር ኢንስቲትዩት ድርቅን መቋቋም የሚችሉ ዝርያዎችን ለማስፋፋት በትኩረት መስራት እንዳለባቸው በሕዝብ ተወካዮች ምክር ቤት የተፈጥሮ ሀብትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴው የሁለቱን ተቋማት የ9 ወራት እቅድ አፈጻጸም ሪፖርትም ገምግሟል። በብዝሃ ሕይወት አጠቃቀም ላይ የተጠኑ ጥናቶች አብዛኛዎቹ በታቀደው መልኩ መፈጸማቸው በጥሩ ጎን የታየ ሲሆን ተጠናክረው መቀጠል እንዳለባቸውም ነው ቋሚ ኮሚቴ ያመለከተው። ሀገሪቱ የብዝሃ ሕይወት አዋጭ ሀብት ያላት እንደመሆኗ መጠን ከሚመለከታቸው አካላት ጋር በቅንጅት በመስራት የብዝሃ ሕይወት ሀብትን በሚፈለገው ደረጃ የምትጠቀምበት ተግባር መከናወን አለበትም ነው የተባለው። በአካባቢ ደን ምርምር ኢንስቲትዩት ረገድ የአየር ንብረት ለውጥ የምርምር ስራዎች መከናወናቸው የመልካም አስተዳደር ስርዓትን ለማጎልበትና ለሚቀርቡ ቅሬታዎች ተገቢውን ምላሽ ለመስጠት እቅድ ተዘጋጅቶ እየተሰራ መሆኑን ኢንስቲትዩቱ ዋና ዳይሬክተር ዶክተር ውባለም ታደሰ ገልጸዋል። ነባር ደኖች ላይ ያለው ህገወጥ ወረራን ለማስቆም ይቻል ዘንድም ሰፊ የግንዛቤ ማስጨበጫ ስራ መሰራት እንዳለበት ነው ቋሚ ኮሚቴው የጠቆመው። መረጃው ከሕዝብ ተወካዮች ምክር ቤት ነው ለኢቢሲ የተላከው። ህገወጥ ስደትን በመከላከሉ ሂደት ለወጣቶችና ሴቶች የስራ ዕድሎችን መፍጠርና ተጠቃሚ ማድረግ ላይ ትኩረት መሰጠት እንዳለበት ተገለጸ። የጣሊያን በጎ አድራጎት ድርጅቶችና አምስት የኢትዮጵያ ዩኒቨርሲቲዎችን ያሳተፈ ስደትን መከላከል ላይ ያተኮረ ሲምፖዚየም ተካሂዷል። የተከታተለው ዳዊት ጣሰው ነው።
በዓለማችን በከፍተኛ ሁኔታ እየጨመረ የመጣው ህገወጥ ስደት ከሚያሳስባቸው ሀገራት ኢትዮጵያ አንዷ ናት። ምክንያቱም በየዕለቱ 1500 ዜጎቿ በህገወጥ መልኩ ፈተና በከበበው አኳኋን ከሀገር ይወጣሉ ተብሎ ይገመታልና። በዘርፉ ጥናት ያካሄዱ ባለሙያዎች እንደሚያስረዱትም ስደት አሁን ላይ በአገሪቱ እንደ ትልቅ የገቢ ምንጭ አማራጭ ተደርጎ ተወስዷል። ከስደተኞቹ ደግሞ 60% በላይ በስደት ስለሚገጥማቸው ችግር እያወቁት ነገር ግን ተስፋን አስበልጠው ይወጣሉ። እናም በአገሪቱ ይህን ለመከላከል የሚረዱ ጥረቶች ተደርገዋል። Italian Agency for Development Cooperation የተሰኘው ተቋምና የጣሊያን በጎ አድራጎት ድርጅቶችም ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ያዘጋጁት ሲምፖዚየምም ትኩረቱን በዚሁ ላይ ያደረገ ነው። ድርጅቶቹ ከአምስት የአገሪቱ ዩኒቨርሲቲዎች ጋር በመተባበርም በጉዳዩ ላይ ጥናት አካሂዷል።
Facing the illegal migration risk.
የህገወጥ ስደት ስጋት የሁላችንም ስጋት ነው። በስራችን እንደተማርነው በጥረታችን ችግሩን ማቆም አይቻልም። ሁሉንም ችግር መፍታትም አይቻልም። ነገር ግን ቢያንስ ለመቀነስ ለወጣቶችና ሴቶች እድሎችን መፍጠር አለብን። እይታቸውን መቀየርም እንዲሁ። እስካሁን በሰራናቸው ስራዎች ግን 80,000 ሰዎችን በቀጥታ፣ 600,000 ሰዎች ደግሞ በተዘዋዋሪ ተጠቃሚ አድርገናል።
በትብብር የተሰሩት ስራዎችና የተደረጉት ጥናቶችም ችግሩን ለመቀነስ ያግዛሉ ተብሏል። ቅንጅቱም በሁለቱ ሀገራት መካከል ላለው ግንኙነት ትርጉም እንዳለው ተገልጿል።
Ethiopia is one of the big sources of migrants.
ኢትዮጵያ በተለይ ወደ መካከለኛው ምስራቅና ሌሎችም ሀገራት ህዝባቸው ህገወጥ ስደት ከሚያደርጉ ሀገራት አንዷ ነች። መንግስትም ይህን አስጊ ችግር ለመቀነስ ጥረት አድርጓል።
ይህ ትስስር ደግሞ በኢትዮጵያና ጣሊያን ሕዝቦች መካከል ያለውን የቆየ ግንኙነት የሚያጠናክር ነው። ስራችንም በህገወጥ ስደት መከላከል ላይ አዎንታዊ አስተዋጽኦ እንደሚያደርግ እምነቴ ነው።
ወጣት አባተ ማሞም በተደረጉት ስራዎች ተጠቃሚ ከሆኑትና ተደራጅተው ከሚሰሩት ወጣቶች አንዱ ነው።
ያው ሳውዲ አረቢያ ስሰደድ በጣም ስቸገር ነበር እና ብዙ ስቃይ ደርሶብኝ ነበር። ስጎዳም ነበረ፣ ሲደበደብም ስቃጠልም ነበረ። ያንን ከዛ ውስጥ ወጥቼ አሁን ዛሬ ወደ ሀገሬ ተመልሼ ሀገሬ ላይ ቆንጆ ስራ እየሰራሁ ነው እና ማንኛውም የኢትዮጵያ ሕዝብ ወደ ሌላ ሀገር እንዳይሰደድ በሀገሩ ላይ ሰርቶ እንዲኖር እፈልጋለሁ።
እንደ ወጣት አባተ ሁሉ ሌሎች በሺዎች የሚቆጠሩም በስራ ራሳቸውን እንዲችሉ ስልጠና አግኝቷል፣ ድጋፍም ተደርጎላቸዋል።
We were able to create a network.
ከተለያዩ ዩኒቨርሲቲዎች ጋር ተቀናጅተን ጠቃሚ መረጃዎችን ሰብስበናል። ስራችን ውጤታማ ነው። አሁን ይህን በማስፋት ወደ ሌሎች አካባቢዎች በማጠናከር በርካቶችን ተጠቃሚ ለማድረግና ህገወጥ ስደትን ለመከላከል አቅደናል። ከመንግስትና ከተለያዩ አካላት የምናገኘው ድጋፍ ደግሞ የበለጠ የሚያነሳሳ ነው።
በጥናቱ ላይ የተሳተፉ ዩኒቨርሲቲዎችም ከስደት ጋር ተያይዞ የማህበረሰቡ ሁኔታ ላይ ጥናት አድርገው ለመፍትሄ ጥቆማ ሰጥተዋል። ከምንም በላይ ግን የማህበረሰቡ አስተሳሰብ ላይ መስራት ሊኬድበት የሚገባ የቤት ስራ ነው ተብሏል።
ከኤቢሲ የሰባት ሰዓቱ ዜና በቀጥታ መተላለፉን እንደቀጠለ ነው። ጎንደርን ካለፉት 3 ወራት ወዲህ የጎበኙት ቱሪስቶች ቁጥር እየጨመረ መጥቷል። ሪፖርተራችን ብርሃን እያየው ታዲያ በከተማዋ ለጎብኚዎች ያለው ምቹ ሁኔታና እንደዚሁም ደግሞ ከተማዋ አሁን ያለችበትን ሁኔታ የተመለከተ መረጃ አጠናክሯል። እንደሚከተለው ይቀርባል።
ከብሪታንያና ከፈረንሳይ የመጡት ሚስ ሺላና ሚስተር ሊዮ ጎንደርን ከከፍታ ቦታ ላይ ወደ ታች ሲጎበኙ ነው ያገኘናቸው። እናም ጎብኚዎቹ ቆይታቸው ምን እንደሚመስል ገልጸውልናል።
We know quite a lot about His Majesty King Fasilides.
ስለ አጼ ፋሲለደስና ቤተ መንግስት ውስጥ ስላሉ ብዙ ነገሮች አውቄያለሁ። ጎንደር በዩኔስኮ የተመዘገቡ በርካታ የሚዳሰሱና የማይዳሰሱ ቅርሶች ባለቤት መሆኗንም ተገንዝቤያለሁ። በጉብኝቴም በጣም ደስተኛ ነኝ። ህዝቡ እንግዳ ተቀባይ ነው። ባህላዊ እሴቶቹም በጣም ማራኪ ናቸው።
We are very, very happy and the visit continue in Ethiopia.
በጣም በጣም ደስተኛ ነኝ። ያየሁት ነገር አስገርሞኛል። ጎንደር የአጼ ፋሲለደስ ቤተ መንግስትን ጨምሮ የበርካታ ቅርሶች ባለቤት መሆኗን ታዝቤያለሁ። መስተንግዶም በጣም ጥሩ የሚባል ነው።
አሁን ከአዲስ አበባ በ720 ኪሎ ሜትር ርቀት ላይ ይገኛለሁ። ይህ እኔ አሁን የምገኝበት ቦታ ደግሞ በየቀኑ የሀገር ውስጥና የውጭ ቱሪስቶች የሚጎበኙት የአጼ ፋሲል ቤተ መንግስት ነው። በ16ኛው መቶ ክፍለ ዘመን እንደተገነባ የሚነገርለት ይህ የአጼ ፋሲል ቤተ መንግስት ለጎንደር ከተማ መቆርቆርም በምክንያትነት እንደሚጠቀስ ነው።
ከተሞች የልማት የመልካም አስተዳደር ማዕከል እንዲሆኑ፣ የዲሞክራሲ ማዕከል እንዲሆኑ፣ የኢንዱስትሪ እና አጠቃላይ ለሕዝቡ አገልግሎት በአግባቡ ማድረስ የሚችሉ ተወዳዳሪ ከተሞች እንዲሆኑ የተቀረጸውን ፖሊሲ ተከትሎ በዚሁ ረገድ ያለፈ ታሪኳን ጠብቃ ከአሁኑ የእድገት እንቅስቃሴ አኳያ የሚጠበቅባትን ለመውጣት ጥረት እያደረገች ያለች ከተማ ነች ብሎ መውሰድ ነው የሚቻለው።
በኢትዮጵያ በጥንታዊነታቸው ከሚታወቁ ከተሞች መካከል አንዷ የጎንደር ከተማ ናት። አሁን ላይ የጎንደር ከተማ የመሰረተ ልማት ዝርጋታዎች የሚታዩባት፣ በተለይም ደግሞ የቱሪስቶችና የኢንቨስትመንት መዳረሻ እየሆነች ያለች ናት። ነገር ግን አሁንም ማደግ የሚገባትን ያክል እንዳላደገች ነው መረጃዎች የሚያመለክቱት።
በንግድ እንቅስቃሴው ላይ ያሉት የውስጥ ውስጣዊና ውጫዊ ገበያዎችን በአግባቡ መጠቀም ከተቻለ በእድገቷ ላይ በልማቷ ላይ የበለጠ አስተዋጽኦ ሊያበረክት የሚችልበት እድል ያላት ቀጠና ናት።
የጎንደር ከተማ ሰባተኛውን የከተሞች ፎረም ከሚያዝያ 21 ጀምሮም የምታከናውን ይሆናል። በዚህ የከተሞች ፎረምም እንግዲህ ከ200 በላይ የሚሆኑ በሀገሪቱ የሚገኙ ከተሞች የእርስ በርስ የልምድ ልውውጥ እንዲሁም ተሞክሮቻቸውን ለሌሎች የሚያካፍሉበት ስነ ስርዓት የሚካሄድ።
ቀደም ሲል እንደተከታተላችሁትና ባልደረባችን ብርሃን እያየው እንደገለጸው ጎንደር ከነገ ጀምሮ ሰባተኛውን የኢትዮጵያ ከተሞች ፎረም ታስተናግዳለች። ተሳታፊ እንግዶችን እየተቀበለች ያለችው ጎንደር ድባቧን ሊያስቃኘን ደግሞ ሪፖርተራችን ደረጀ ጥላሁን በቀጥታ ተዘጋጅቶ እየጠበቀን ነው የሚገኘው። ከእሱ ጋር የተወሰነ ቆይታ አደርጋለሁኝ። ደረጀ እንደምን ውለሃል? እንግዲህ ጎንደር ነገ ሰባተኛውን የከተሞች ፎረም ለማስተናገድ ሽርጉድ እያለች እንደሆነ በተለያዩ ርዕሰ ጉዳዮች ላይ አንስተናልና በተለይ አሁን ያለው ደረጃ በእንዴት አይነት መልኩ ሊገለጽ ይችላል የሚለውን ጠቅላላ አድርገህ ብትነግረን። ቀጥል።
እንደምን ዋልክ ተመስገን፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን። እንግዲህ እንደሚታወቀው የኢትዮጵያ ከተሞች ቀን መከበር የጀመረው በአዲስ አበባ ነው። በመጀመሪያው በዚህ በዓል ላይ 44 ከተሞች ተሳትፎ ነበረ። ከዚያን ጊዜ ጀምሮ በበዓሉ ላይ የሚሳተፉ ከተሞች ቁጥር ከጊዜ ወደ ጊዜ እየጨመረ በመምጣቱና ተሞክሯቸውን የሚያቀርቡበት ሁኔታ እየሰፋ በመምጣቱ የከተሞች ቀን ወደ ከተሞች ሳምንት ከዚያም ወደ ከተሞች ፎረም ተሸጋግሯል። ሰባተኛው የኢትዮጵያ ከተሞች ፎረም የሚከበረው ደግሞ ከነገ ጀምሮ ለ7 ተከታታይ ቀናት በ16ኛው መቶ ክፍለ ዘመን በተቆረቆረችው በጥንታዊቷ ጎንደር ከተማ ነው። በዚህ ፎረም ላይ ለመሳተፍ 230 ከተሞች ተመዝግበዋል። እንዲሁም ከ20 በላይ የሀገር ውስጥና የውጭ ኩባንያዎችን ጨምሮ ከ14 በላይ የውጭ የትማማች ከተሞች ይሳተፋሉ ተብሎ ይጠበቃል። በአሁኑ ወቅት ወደዚች ጥንታዊት ከተማ እንግዶች እየገቡ እንግዳ ተቀባይ የሆነውም የጎንደር ከተማና የጎንደር ከተማ ሕዝብና የጎንደር ከተማ አስተዳደር እንግዶችን እየተቀበለ እያዝናና ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡኝ የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ጸጋዬ ነጋ እዚያ አጠገቤ ይገኛሉ። አቶ ጸጋዬ እንኳን ደህና መጡ። እንግዶችን የመቀበል ሂደቱ ምን ይመስላል?
እንግዲህ እንግዶች የምንቀበለው በታሪካዊቷ ጎንደር ከሚያዝያ 21 እስከ 28 የሚካሄደው ሰባተኛ ሀገር አቀፍ የከተሞች ፎረም በርካታ የአገር አቀፍ የክልሎችና ከተሞች እየመጡ ይገኛሉ። በጎንደር ከተማ የምትታወቀው በታሪክ እንደዚሁም በባህል አቀባበል በተለያዩ የባህል ተቀበለች ነው የምትገኘው። ስለዚህ በተገቢ መንገድ ከ107 በላይ ከተሞች በአሁኑ ሰዓት ገብተዋል፣ እየገቡም ነው የሚገኙት። በተለያዩ ዝግጅቶች በሶስት የመግቢያ አቅጣጫዎች በተለያዩ የባህላዊ ሙዚቃዎች በሚታወቀው የአዝማሪ ሌሎችንም እያዝናኑ ከተሞቻችንን እንኳን ደህና መጣችሁ እያለ ህብረተሰቡም እየተቀበለ ይገኛል።
እንደው የጎንደር ከተማ እና የጎንደር ከተማ ህዝብ ይህንን ፎረም በማዘጋጀታቸው ምን ይጠቀማሉ ማለት ነው?
እንግዲህ ብዙ አይነት እንትኖች አሉ። አንደኛው የልምድ፣ የእውቀት፣ የክህሎት የልምድ ልውውጥ ይኖራል። ከዛም ባሻገር economical ፋይዳውም ትልቅ ነው። እኛ እየሰራን ያለ ሰባተኛ የከተሞች ፎረም ማክበር ብቻ ሳይሆን ቀጣይነት ያለው የልማት፣ የዲሞክራሲና የሰላም ከተማ እንድትሆን ልማቱን ለማፋጠን ይህንን መሰረት አድርገን የሰባተኛው የከተሞች ቀን ወይም ፎረሙን መነሻ በማድረግ ዘላቂ ልማት እየተሰሩ ነው ያሉ። ቀጣይ የኢኮኖሚ ፋይዳው ከፍተኛ ነው። ከዛም የባህል ልውውጡ የልማት ልውውጡም ፋይዳው የጎላ ነው። በተለይም የመቻቻል፣ የአንድነት፣ የልማት የተሞክሮ ልውውጡ ከመቼውም በላይ የሚኖረው ፋይዳ ከፍተኛ ነው ለማህበረሰባችን።
አቶ ጸጋዬ አመሰግናለሁ። ከነገ ጀምሮ ለተከታታይ 7 ቀናት የኢትዮጵያ ከተሞች ፎረም በዚህ በጎንደር ከተማ ምን አይነት ገጽታ ይኖረዋል የሚለው መረጃ በቀጣይ ቀናትም ለክቡራን ተመልካቾቻችን የምናደርስ ነው የሚሆነው። በእኔ በኩል የነበረው መረጃ ይህን ይመስላል። አመሰግናለሁ።
ደረጀ፣ እኔም አመሰግናለሁ። ከኢቢሲ በቀጥታ የሚተላለፍ የ7 ሰዓቱ ዜናውንም እንደቀጠለ ነው። በምስራቅና በደቡብ አፍሪካ የሚገነቡ የቴክኖሎጂ የልቀት ማዕከላትን የ9 ወራት አፈጻጸምን የሚገመግም የምክክር መድረክ በመካሄድ ላይ ነው የሚገኘው። በውይይቱም የልቀት ማዕከላቱ እንዲገነቡባቸው የተመረጡ የስምንት ሀገራት ተወካዮችም ተሳታፊ ሆነዋል። የተከታተለው ተመስገን ሽፈራው።
የዓለም ባንክ ከ2 ዓመታት በፊት የአፍሪካ የቴክኖሎጂ የልቀት ማዕከላትን ለማስገንባት በነደፈው መርሃ ግብር ለፕሮጀክቱ ትግበራ የተለያዩ ሀገራት ቢወዳደሩም ማለፍ የቻሉት ግን ስምንት ሀገራት ብቻ ናቸው።
When we signed the agreement with the World Bank,
ከዓለም ባንክ ጋር ስምምነት ስንፈራረም የተስማማነው በምስራቅና ደቡብ አፍሪካ 24 የልዕቀት ማዕከላት እንዲገነቡ ነው። ከስምምነቱ መካከል የመጀመሪያው የበጀት ስምምነት ሲሆን ሁለተኛው ደግሞ ሀገራቱ በየሀገራቸው ተጠሪነቱ ለልህቀት ማዕከሉ የሆነ ኮሚቴ ማዋቀር ነው።
የአፍሪካ ዩኒቨርሲቲዎች የልህቀት ማዕከላት መገንባት አለባቸው ብሎ መጀመሪያ የጀመረው በምዕራብ አፍሪካ ነው። የዛሬ 4 ዓመት በምዕራብና መካከለኛ አፍሪካ ተጀመረ። እዛ 22 የልህቀት ማዕከላት ተቋቋሙ። አሁን ደግሞ ከዛ በቀሰመው ልምድ፣ ጥሩ ልምድ፣ በምስራቅና ደቡባዊ አፍሪካም እንደዚሁ የልህቀት ማዕከላት መቋቋም አለባቸው ብሎ announce አደረገ ማለት ነው።
The World Bank finances 24 Center of Excellence.
የዓለም ባንክ 24 የሚሆኑ የልህቀት ተቋማት እንዲገነቡ እያደረገ ይገኛል። ከነዚህ መካከል አራቱ በኢትዮጵያ ነው የሚገነቡት። ሶስቱ በአዲስ አበባ ዩኒቨርሲቲ ሲገኙ አንዱ ደግሞ በሀረማያ ዩኒቨርሲቲ ነው።
የልቀት ማዕከላቱ ተገንብተው አገልግሎት መስጠት ሲጀምሩ ለሀገሪቱ ዘርፈ ብዙ ጥቅም እንደሚኖረው ነው የተገለጸው።
እውቀትና ክህሎት ያላቸው ምሁራን እንዲፈልቁና እነኚህ ምሁራን ደግሞ ችግር ፈቺ የሆኑ ምርምሮችን ሰርተው የተለያዩ ቴክኖሎጂን በማቅረብ እድገት እንዲኖር የሚያስችሉ ይሆናሉ ማለት ነው።
የልህቀት ማዕከላቱ አፈጻጸማቸው በጥሩ ደረጃ ላይ ይገኛል። ይህም የተሻለ ውጤት እያሳዩ ካሉ ሀገራት መካከል ኢትዮጵያን ግንባር ቀደምት ያደርጋታል።
Each country has got a committee.
ሁሉም ሀገራት ይህንን ስራ የሚከታተሉ ኮሚቴዎች አሏቸው። እነዚህ ኮሚቴዎች የልህቀት ማዕከላቱን አካሄድ የሚገመግሙ ይሆናል። በዚህ ምክንያት ለውጥ መጥቷል።
The project have mostly become effective.
አሁን ላይ መርሃ ግብሩ ውጤታማ እየሆነ መጥቷል። ሀገራቱ መርሃ ግብሩን የተሳካ ለማድረግና የዓለም ባንክን የመጀመሪያ በጀት ለማግኘት እየሰሩ ይገኛሉ። ተቋማቱ ካሉባቸው ሀገራት መካከል አራቱ የተሳካላቸው ሀገራት ሲሆኑ ከነዚህ መካከል ግንባር ቀደሟ ኢትዮጵያ ናት። ይህም ትልቅ ስራ እንደተሰራ የሚያሳይ ነው።
መርሃ ግብሩ ለአህጉሪቱ የሰለጠነ የሰው ኃይልን ከማፍራቱ ባሻገር ቀጠናዊ ትስስርን ለማጠናከር አይነተኛ ሚና ይጫወታል ነው የተባለው።
ወጋገን ባንክ ከወዳጅ ዘመዶ ከየትኛው